የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ዩናይትድ ስቴትስ በድጋሚ ጥሪ አቀረበች። የአገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን በይበልጥ እያሳሰባት ነው ብለዋል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገው ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍም በድጋሚ ያረጋገጡት ቃል አቀባዩ ኤርትራ እና ሌሎችም ግጭቱን ከማባባስ እንዲቆጠቡም አሳስበዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠጋ ጊዜ በቀጠናው የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዑክ ማይክ ሃመር አሁንም በቀጠናው እንደሚገኙ በትናንቱ መግለጫቸው ቃል አቀባዩ ተናግረዋል። ይህ በእንዲህ እንዳለ በትናንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫውን ተቀባይነት እንደሌለው ገልጿል። በተያያዥ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው በአዲሱ ፕሬዝደንት መሾማቸውን በደስታ እንደምትቀበል ዩናይትድ ስቴትስ አስታውቃለች። አድማጮች፣ የዚህ ዘገባ ዝርዝር በዕለቱ አብይ ርዕስ ይቀርባል።
የኢትዮጵያ መንግስትና ህወሀት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ዩናይትድ ስቴትስ በድጋሚ ጥሪ አቅርባለች። የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን የበለጠ እያሳሰባት ነው ብለዋል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገውን ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍ በድጋሚ ያረጋገጡት ቃል አቀባዩ ኤርትራና ሌሎችም ግጭቱን ከማባባስ እንዲቆጠቡ አሳስበዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠጋ ጊዜ በቀጠናው የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አሁንም በቀጠናው እንደሚገኙም ኔድ ፕራይስ በመግለጫቸው ተናግረዋል። ይህ በእንዲህ እንዳለ በትላንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫው ተቀባይነት እንደሌለው ገልጿል። ከዚሁ ጋር በተያያዘ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው በአዲሱ ፕሬዝዳንት መሾማቸውን በደስታ እንደምትቀበል ዩናይትድ ስቴትስ አስታውቃለች። እነዚህንና ሌሎች ወቅታዊ ሁኔታዎችን ያካተተው የኬኔዲ አባተ ዘገባ ተከታዩ ነው።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት መስከረም 5 በሰጡት መግለጫ የፕሬዝደንት ባይደን የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አሁንም በቀጠናው እንደሚገኙ ገልጸዋል። ለ2 ሳምንታት ያህል በዘለቀው የቀጠናው ቆይታቸው ሰላምን ለማምጣት የሚደረገውን ጥረት በማስቀጠል ከኢትዮጵያ መንግስት፣ ከትግራይ ክልል ባለስልጣናት፣ ከአፍሪካ ህብረትና ከዓለም አቀፍ አጋሮች ጋር ንቁ ተሳትፎ አድርገዋል ነው ያሉት ኔድ ፕራይስ በመግለጫቸው። መስከረም 2 ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጋር ተገናኝተው መወያየታቸውን እንዲሁም በቀጣዩ ቀን ደግሞ ከተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ቴቴ ጋር መገናኘታቸውን የገለጹት ቃል አቀባዩ፣ ይሁንና ሀመር ከተለያዩ አካላት ጋር በነበራቸው ውይይት ስላሳኩት ግብ በዝርዝር አልጠቀሱም። በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ ደግሞ በኬንያው ፕሬዝደንት ዊሊያም ሩቶ የሹመት ስነ ስርዓት ላይ በተገኙበት ወቅት በኢትዮጵያ ያለውን ግጭት በተመለከተ በተጓዳኝ በተካሄዱ ውይይቶች ላይ መሳተፋቸውንም ፕራይስ አመልክተዋል። ዩናይትድ ስቴትስ ግጭቱ ይበልጥ እያሳሰባት መቀጠሉንም የጠቀሱት የአገሪቱ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተፋላሚ ወገኖች ወደ አፍሪካ ህብረት መራሹ ድርድር እንዲመለሱም ጥሪ አቅርበዋል።
We are increasingly concerned by the growing military activity in northern Ethiopia. We strongly condemn the of hostilities.
በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ በይበልጥ እያሳሰበን ነው።
No military solution to this conflict. These actions are inconsistent with the government of Ethiopia and Tigrayan regional authorities' stated willingness to talks.
የጦርነቱን ዳግም መቀስቀስ አጥብቀን እናወግዛለን። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለም። እነዚህ የጦርነት እርምጃዎች የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወደ ውይይት ለመሄድ ፍላጎት እንዳላቸው ከሰጧቸው መግለጫዎች ጋር የሚቃረኑ ናቸው።
And we call on both the government of Ethiopia and the Tigray regional authorities their military offensives to pursue a negotiated settlement that is under the auspices of the African Union.
እናም የኢትዮጵያ መንግስትም ሆነ የትግራይ ክልል ባለስልጣናት ወታደራዊ ጥቃቶችን በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር በሚካሄድ ሰላማዊ ድርድር ስምምነት ላይ እንዲደርሱ እንጠይቃለን።
We commend and support the AU's diplomatic efforts to start
በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገውን ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍም በድጋሚ አረጋግጠዋል። በአፍሪካ ህብረት ለሚመራ የሰላም ድርድር ሁለቱም ወገኖች ቁርጠኝነታቸውን ማሳወቃቸውን ዩናይትድ ስቴትስ በደስታ እንደምትቀበልም ነው የተናገሩት። በህብረቱ የሚመራ የሰላም ሂደትን እንደሚቀበል ቀድሞ ያሳወቀው የኢትዮጵያ መንግስት በማንኛውም ጊዜና ቦታ በዚህ የሰላም ሂደት ለመሳተፍ ዝግጁ እንደሆነ መግለጹም ይታወቃል። በሌላ በኩል በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ በኦባሳንጆ ላይ እምነት እንደሌለው በተደጋጋሚ የገለጸው ህወሀት በበኩሉ ድርድሩ በዩናይትድ ስቴትስና በኬንያ ቢመራ እንደሚደግፍ ሲገልጽ ነበር። ይሁንና በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበልና ግጭት ለማቆም ዝግጁ መሆኑንም መስከረም 1 ያሳወቀው ህወሀት የትግራይ ክልልን በመወከል በሰላም ድርድሩ የሚሳተፉ ተደራዳሪዎችንም አሳውቋል። ለህወሀት ውሳኔ እስካሁን ድረስ ከፌዴራል መንግስት በኩል ቀጥተኛ ምላሽ ባይሰጥም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂንሃ ጋር በተወያዩበት ወቅት ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኗን ገልጸዋል። ሆኖም የሰሜን ኢትዮጵያው ጦርነት አሁንም የመለዘብ አዝማሚያ አይታይበትም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ ኤርትራና በስም ያልጠቀሷቸው ሌሎች ኃይሎችም ግጭቱን ከማባባስ እንዲቆጠቡ አሳስበዋል።
We also call on Eritrea to withdraw to its borders and for Eritrea and others to cease fueling this conflict.
ኤርትራ ወደ ድንበሯ እንድትወጣና ኤርትራና ሌሎችም ይህንን ግጭት ማባባስ እንዲያቆሙ እንጠይቃለን። እነዚህ እርምጃዎች በመላ ቀጠናው ውጥረትን እያሳደጉ ናቸው። ድርቅና የምግብ ዋስትና እጦት በተከሰተበት በዚህ ወቅት ሰብአዊ ሁኔታውን እያባባሱም ይገኛሉ።
Continue to stand with Ethiopia, to be the largest donor of humanitarian aid
ከኢትዮጵያ ሕዝብ ጎን መቆማችንን እንዲሁም ለኢትዮጵያ ሕዝብ ቀዳሚ የሰብአዊ እርዳታ ለጋሽ መሆናችንን እንቀጥላለን።
to be the largest donor of humanitarian aid and assistance to
ይህ በእንዲህ እንዳለ በአውሮፓ ህብረት የውጭ አገልግሎት ቃል አቀባይ በኩል ከትናንት በስቲያ መስከረም 4 የተሰጠው መግለጫ እንዳሳዘነውና ተቀባይነትም እንደሌለው በህብረቱ መቀመጫ በቤልጅየም የሚገኘው የኢትዮጵያ ኤምባሲ አስታውቋል። የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ በሰጡት መግለጫ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት ለሚመራው የሰላም ሂደት ዝግጁ መሆኑን ማሳወቁን አድንቀዋል። ይህ እርምጃ ከዚህ ቀደም በፌዴራል መንግስትም ተመሳሳይ አቋም በመኖሩ ጦርነቱን ለማቆም በድርድር ላይ የተመሰረተ ዘላቂ የተኩስ አቁም ስምምነት ላይ ለመድረስና ቀጥተኛ ውይይት ለማድረግ እድል የሚፈጥር እንደሆነ መግለጫው አመልክቷል። ሆኖም ለ2 ቀናት በመቀሌ የተፈጸሙ የድሮን ጥቃቶች በኢትዮጵያ የነበረውን በጣም ጥቂት የሰላም ጭላንጭል ዳግም አደጋ ላይ የሚጥሉ በመሆኑ ልናዝን ይገባል ብሏል የቃል አቀባዩ መግለጫ። በቤልጅየም የሚገኘው የኢትዮጵያ ኤምባሲ ለህብረቱ የውጭ አገልግሎት ቃል አቀባይ መግለጫ በሰጠው ምላሽ በተለያዩ አጋጣሚዎች በህወሀት የተፈጸሙትን ግልጽ የመብት ጥሰቶች፣ ህወሀት ሶስተኛውን ዙር ግጭት መክፈቱን እንዲሁም ሰብአዊ እርዳታና ነዳጅን ወታደራዊ ግጭቶችን ለማስፋት መጠቀሙን ቃል አቀባዩ ያለማቋረጥ ችላ ማለትን መርጠዋል ሲል ከሷል። የቃል አቀባዩ መግለጫ ህወሀት ለሰላም መነሳቱን መግለጹም አሳሳች ነው ያለው የቤልጅየሙ የኢትዮጵያ ኤምባሲ የኢትዮጵያ መንግስት ካለፈው የካቲት ወር ጀምሮ የተናጠል የሰብአዊ ግጭት ማቆምን፣ በአፍሪካ ህብረት ለሚመራው የሰላም ሂደት የተደራዳሪ ቡድን መሰየምን ጨምሮ የተለያዩ ተጨባጭ እርምጃዎችን እንደወሰደም ጠቅሷል። በመሆኑም ስም አጥፊ ሲል የገለጸውን የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ መግለጫ እንደማይቀበል አስታውቋል። መንግስት በሰሜኑ የኢትዮጵያ ክፍል ያለው ግጭት በሰላማዊ መንገድ እንዲፈታ አሁንም የማያወላውል ቁርጠኛ አቋም እንዳለውም ነው ያመለከተው። ህወሀትም በበኩሉ ግጭቱ በሰላም ድርድር ብቻ ነው የሚፈታው የሚል አቋም እንዳለው በሰሞኑ መግለጫው መጥቀሱ ይታወሳል። በመካሄድ ላይ ያለውን ጦርነት የቀሰቀሰው ህወሀት እንደሆነ በኤምባሲው የመልስ መግለጫ ቢጠቀስም ህወሀት ግን ለግጭቱ መቀስቀስ ተጠያቂ የሚያደርገው በተቃራኒው መንግስትን ነው። በሌላ በኩል ዩናይትድ ስቴትስ እና የአፍሪካ ህብረት ለሰላም የሚያደርጉት ጥረት በቀጠለበት በዚህ ወቅት በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው መሾማቸውን በደስታ እንቀበላለን ሲል በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ አስታውቋል። ቢሮው በትዊተር ገጹ ባስተላለፈው መልእክት ለሁለቱም ግጭቶች ወሳኝ ነው ባለው በዚህ ጊዜ ኬንያታ የሚያከናውኑት ስራ ወሳኝ ይሆናል ብሏል። አዲሱ የኬንያው ፕሬዝደንት ዊሊያም ሩቶ በበዓለ ሲመታቸው ዕለት የቀድሞውን ፕሬዝደንት ኡሁሩ ኬንያታን በኢትዮጵያና በታላላቅ ሐይቆች ቀጣና ላሉ ግጭቶች የሰላም መልእክተኛ አድርገው መሰየማቸውን መግለጻቸው ይታወሳል። የአውሮፓ ህብረት የውጭ ጉዳዮችና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬልም የኬንያታን ሹመት አስተጋብተው ኬንያ ጠንካራ ቀጠናዊ ተዋናይ መሆኗንና የአውሮፓ ህብረት የኬንያን ጥረቶች ለመደገፍ ዝግጁ መሆኑን ገልጸዋል። ምንም እንኳን አፍሪካ ህብረት መራሹ የሰላም ሂደት በሁለቱም አካላት ተቀባይነት ቢያገኝም ለሰላም ዝግጁ አይደለም፣ ግጭቱንም ቀስቅሷል በሚል መካሰስ ውስጥ በርካታ ቀውሶችን እያስከተለ ያለው የሰሜኑ ጦርነት ቀጥሏል።
ህወሀት ቃል አቀባይ አቶ ጌታቸው ረዳ መቀሌ ላይ በሰጡት መግለጫ ድርጅታቸው በታሰበው የሰላም ድርድር ላይ ያለውን አቋምና ሰሞኑን በግንባር ላይ አለ ያሉትን ሁኔታ አብራርተዋል። የአሜሪካ ድምጽ ዘጋቢ ሙሉጌታ አጽብሃ ከመቀሌ ባደረሰን ዘገባ አቶ ጌታቸው የሚከተለውን ብለዋል።
ጠላት በተለያዩ አቅጣጫዎች የከፈተው ማጥቃት ዋነኛ ፍላጎት ትግራይን መቆጣጠር ነው። በአራት ምዕራፎች የተከፋፈለ ዘመቻ ነው። In fact የመጨረሻው ምዕራፍ ትግራይን ትጥቅ ማስፈታት ነው። የነበረው እቅድ ከሽፏል።
እየተካሄደ ያለው ውጊያ በውይይት እንዲፈታ ስለምንፈልግ ነው ደግሞ ተኩስ የማቆም ጥሪ ያቀረብነው በማለት ገልጸዋል። የሰላም ጥሪው አስመልክቶ ግን በኢትዮጵያ መንግስት በኩል መልስ አልተሰጠም ብለዋል።
የድርድር መድረክ የተከፈተ ቀን ወደ ድርድር የምንመለስበት ሁኔታ ይኖራል የሚል አቋማችንን የገለጽነው። ጊዜያዊ ተኩስ ማቆም የሚባለው 2 ሳምንት ሊሆን ይችላል፣ 3 ሳምንት ሊሆን ይችላል፣ ወር ሊሆን ይችላል። በዛን ጊዜ ውስጥ መሰራት ያለባቸው ብለን የምናስቀምጣቸው ነገሮች አለ፣ ያስቀመጥናቸው እስካሁን ባለን engagement ም የአፍሪካ ህብረት የሚባለውን አይቀበሉም ብለው እዛ ላይ ነበር የሙጥኝ ያሉት። አፍሪካ ህብረት አይቀበሉም ብለው ያስቡ ነበረ። እንቀበላለን ስንል አሁን ሌላ መልስ ፍለጋ ነው እየዞሩ ያሉት። በሁለተኛ ደረጃ ግን ድርድር እንደማይቀር ያወቁ ይመስላል። ድርድር የማይቀር ከሆነ upper hand ይዘው ነው መግባት የሚፈልጉት። ሰው ሁለቱም የሚያሳዩት የሰላም ፍላጎት አይደለም።
የአፍሪካ ህብረት በሚመራው በዚህ ድርድር አካባቢው የሚያውቁ ዓለም አቀፍ ባለሙያዎች የድርሻቸው የሚወጡበት፣ የድርድር ስርዓቱና አደራዳሪዎች ደግሞ ሁለታችን የምንቀበላቸው ሊሆኑ ይገባል ያሉት አቶ ጌታቸው ለዚህ ሂደት ዋስ የሚሆኑ ለሚያጠፋም የሚቀጡ አገራትና ተቋማት ድርሻ ሊኖሯቸው ይገባል ሲሉ ነው የገለጹት። የአየር ጥቃት አስመልክቶ በሰጡት አስተያየት ደግሞ ጥቃቱ የፌዴራሉ መንግስት ለሰላም ዝግጁ አለመሆኑና እንዲሁም በግንባር ሽንፈት እየገጠመው ስለሆነ የሚያመላክት ነው ሲሉ አቶ ጌታቸው ገልጸዋል።
ጦር ሜዳ ላይ በጣም ነገሩ ጠንከር ሲል ከተማዎች አካባቢ ድሮን ማንዣበብ ይጀምራል። ግን የድሮን ድብደባው በሶስተኛ ደረጃ signify የሚያደርገው ነገር ቢኖር ስለ ሰላም የሚያወሩት ነገር ትርጉም የሌለው መሆኑ ነው። መንግስት ነኝ የሚል አሸባሪ ህጻናትን በመግደል፣ ሴቶችን በመግደል satisfaction የሚያገኝ ኃይል መሆኑን ከማሳየት በዘለለ ስለ ድርድር የሚወራውን ነገር የምሩን እንደማይወስደው ዓለም ሊያውቀው ይገባል።
በአማራ ክልል የዋግምራ ብሔረሰብ አስተዳደር ዞን አካል በሆነውና የህወሀት ኃይሎች ለ9 ወራት ቆይተውበታል በተባለው የዝቋላ ወረዳ እንዲሁም ለሶስተኛ ጊዜ በተቀሰቀሰው ጦርነት የጥቃት ኢላማ ነበሩ በተባሉት የሰቆጣ ወረዳ እንዲሁም በዙሪያ ያሉ አካባቢዎች የሚገኙ ከ26 በላይ ትምህርት ቤቶችና የጤና ተቋማት ውድመትና ዘረፋ ተፈጽሞባቸዋል ሲሉ ዋግምራ ብሔረሰብ አስተዳደር ዞን ትምህርትና ጤና መምሪያዎች ለአሜሪካ ድምጽ አስታውቀዋል። በክልል ደረጃ መስከረም 9 አዲሱ የትምህርት ዘመን የሚጀመርበት ቢሆንም ጉዳት በደረሰባቸው ትምህርት ቤቶች ላይ መርሃ ግብሩን ተግባራዊ ለማድረግ እንደሚቸገር ትምህርት መምሪያው ገልጿል። መስፍን አራጌ ተጨማሪ አለው።
የብሔረሰብ አስተዳደር ዞኑ ትምህርት መምሪያ ኃላፊ ሰይፉ ሞገስ በህወሓት ኃይሎች ከ9 ወራት በላይ ተይዘው በቆዩት የዝቋላ ወረዳ 6 ቀበሌዎች ውስጥ የነበሩ 10 አንደኛና አንድ ሁለተኛ ደረጃ ትምህርት ቤቶች ሙሉ በሙሉ ጉዳት ደርሶባቸዋል ነው ያሉት።
ይሄ የዝቋላው ቀደም ብሎ ላለፉት 9 ወራት ተይዞ የነበረ አካባቢ ነው። ሙሉ በሙሉ ሊባል የሚችል ውድመት ነው የገጠመው። የትምህርት የሚባል ቁሳቁስ የለም። እዚህ ግን አንድ ቦታ ላይ ጣራው ጭምር ነው የተነሳው።
በቅርቡ በወረዳው የምትገኘው የቀዳሚት ከተማን ጨምሮ በህወሓት ኃይሎች ተይዘው የነበሩ አካባቢዎች ነጻ መሆናቸውን ተከትሎ በተቋማቱ ላይ የደረሰውን ውድመት የክልልና ዞን አመራሮች እንደጎበኙት የብሔረሰብ አስተዳደር ዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ በይፋዊ የማህበራዊ ትስስር ገጹ ላይ አስታውቋል። ኃላፊው ግብአታቸው ተሟልተው አገልግሎት ሲሰጡ የነበሩ ትምህርት ቤቶች በህንጻቸው ላይ ከደረሰ ጉዳት በተጨማሪ ቤተ መጻሕፍቶች፣ ቤተ ሙከራዎች፣ የኢንፎርሜሽን ኮሚኒኬሽን ማዕከላት፣ የተማሪዎች ፈተና ማባዣዎችና የኤሌክትሪክ ኃይል ምንጮች ወድመዋል። የተማሪዎች መቀመጫና ጠረጴዛዎች ተፈልጠው ለማገዶነት ውለዋል ብለዋል። በቅርቡ እንደ አዲስ ባገረሸው ጦርነት ምክንያት ሰቆጣ ወረዳን ጨምሮ በተለያዩ አካባቢዎች የሚገኙ የትምህርት ተቋማት ጉዳት እንደደረሰባቸው አክለው አብራርተዋል።
በተለይ በሶስተኛው ዙር ወረራ በቅርቡ በነበረው ከአዲስ ዓመት ጋር በቅርብ ባሉት ቀናት በነበረው ወረራ በተለይ ሰቆጣ ዙሪያ ላይ ወለ ቲያ የሚባሉ ትምህርት ቤቶች ብለዋል። ከዛ ባሻገር ግን በዋናነት በተለይ ሐሙሲት የሚባለው ከተማ ወይም ሰርካለም ትእዛዙ የሚባል ትምህርት ቤት አለ። ሁለተኛ ደረጃ ትምህርት ቤት ነው። የክረምት ማጠናከሪያም ስንሰጥበት ነበረ። ባለፈውም ከነበረው ጉዳት አገግሞ እንደምንም ትምህርት ስንሰጥበት ከርመናል። እሱም ከፍተኛ የሆነ ጉዳት የደረሰበት ትምህርት ቤት ነው። ሌሎችም አሉ እንግዲህ የጋዝጊብላ ዛሮታ አካባቢ almost አሁን እንግዲህ የምነግርህ በአራት ወረዳዎች ላይ አሁን አዲስ የሆነ የትምህርት ቤቶች ጉዳት አለብን።
በክልሉ አዲሱ የትምህርት ዘመን መስከረም 9 2015 ዓ.ም እንደሚጀመር ይፋ ቢደረግም የህወሓት ኃይሎች ከ9 ወር በላይ እንደቆዩባቸውና የንብረት ጉዳት አድርሰውባቸዋል በተባሉ እንዲሁም ለሶስተኛ ጊዜ በተቀሰቀሰ ጦርነት መውደማቸው በተረጋገጡ ትምህርት ቤቶች ላይ በመርሃ ግብሩ መሰረት ትምህርት ለማስጀመር እንደሚያስቸግር አቶ ሰይፉ ገልጸዋል።
የማይታሰብ ነው። የዝቋላው በተለይ የቅዳሚቱ መስከረም 9 ስለሆነ የትምህርት መጀመሪያ ቀን ለዛ አይደለም። ከዛም በኋላ ባለው በወር ውስጥ እንኳን ያሉ ግብዓቶችን ሞልተን ተማሪዎችን ስነ ልቦናችን ጠግነን ወደ ለማስጀመር ጭምር ከፍተኛ እንቅፋት የሚሆነን ነው የሚሆነው። አይደለም ሌላ ግብዓት ከውጦ ለማስጀመር ይቅርና ያለውን ችግር ለማጽዳትና normalize ለማድረግ ጭምር ጊዜ የሚፈልግ ነው የሚሆነው። ስለዚህ በዚህ ወረራ ምክንያት፣ በዚህ ውድመት ምክንያት በእነዚህ ትምህርት ቤቶች ያሉ ተማሪዎች ከሌላው እኩል የማይጀምሩ ነው የሚሆነው። ትምህርት ሲባል ደግሞ ከግብዓትም ከሁሉም አንጻር ተሟልቶ ተማሪዎች የሚገባቸውን ነገር ማግኘትና በውጤት መለካት ስላለባቸው በተያያዘው ፕሮግራም ለመጀመር የሚያስችል ነገር የላቸውም።
ህወሓት ዘልቆ በገባባቸው አካባቢዎች በንብረት ውድመትና ዘረፋ ተደጋግሞ የሚቀርብበትን ክስ ሲያስተባብል መቆየቱ ይታወሳል። አቶ ሰይፉ ግን ከንብረት ውድመቱ ባሻገር በህንፃ ግድግዳዎቹ ላይ የሰፈሩና በተማሪዎች ስነ ልቦና ላይ ተጽዕኖ የሚያሳድሩ ያሏቸውን ጽሁፎችም እስኪጸዱ ጊዜ ይወስዳል ባይ ናቸው።
አንዳንድ ህንፃዎች even ብዙ አይነት የተለያዩ ጽሁፎች ያረፉባቸው እንደመሆናቸው እነዚህ ነገሮች ባልተስተካከሉበት ሁኔታ ልጆችን ወደዛ መውሰድም አምናም በተለያዩ ቦታዎች ላይ ሲጻፍ እንደነበረው የአንድን ቡድን የበላይነት ፍላጎቶች የሚገልጹ የተለያዩ አይነት ጽሁፎች ናቸው። እነዚህ ደግሞ በልጆች አእምሮ ላይ የራሳቸውን መጥፎ ጥላ ስለሚኖራቸው እነሱን አስወግደን አጽድተን ከዛ በኋላ ስናስተካክለው ድረስ የሚወስድብን ጊዜ ይኖራል።
መጠነኛ ጉዳት በደረሰባቸው አካባቢዎች ግን በአስቸጋሪ ሁኔታም ቢሆን በመርሃ ግብሩ መሰረት የመማር ማስተማር አገልግሎቱን ለማስጀመር እየተንቀሳቀሱ መሆናቸውን ጠቁመዋል። በተመሳሳይ ሁኔታ በጤና ተቋማትም ላይ የደረሰው ከፍተኛ ጉዳት መሰረታዊ የጤና አገልግሎቶችን ለመስጠት አዳጋች አድርጎታል የሚሉት ደግሞ የብሔረሰብ አስተዳደር ዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ ናቸው።
ሁሉም አይነት ህመሞች ያው እየቆዩ ሲሄዱ የሕክምና አገልግሎት ሳያገኝ ሲቀር ማህበረሰቡ ገዳይ ሊሆኑ ይችላሉ በጊዜ ሂደት። በዋናነት እናቶች የወሊድ አገልግሎት፣ ሌሎች የህፃናት ሕክምናዎች፣ ምግብ እጥረት ጋር የተያያዙ ችግሮች ይኖራል። ከዛም ውጭ ያሉ ድንገተኛ ሕክምና አገልግሎቶች በተለይ ወባማ የሆኑ ቀበሌዎች አሉ። የተለያዩ የወባ ወቅቶች ላይ እነዛ ሁሉ አገልግሎቶች ተቋርጦ በመቆየታቸው ትልቅ ችግር ፈጥሯል ብለን ነው የምናስበው።
መረጃ በተሰባሰበባቸው ሁለት ወረዳዎች ባሉ በአራት ጤና ጣቢያዎችና በስራቸው በሚገኙ 15 ጤና ኬላዎች ላይ ውድመትና ዘረፋ ደርሷል ብለዋል ዶክተሩ።
በቅርቡ በነበረው ወረራ በተለይ መረጃቸውን ማግኘት በቻልናቸው በሁለት ወረዳዎች በዝቋላና በሰቆጣ ዙሪያ ወረዳዎች በጤና ተቋማት ላይ በጤና ጣቢያዎችና በጤና ኬላዎች ጭምር ጉዳት ደርሷል። በአብዛኛው በተለይ ተይዘው የነበሩ ቦታዎች ሙሉ በሙሉ በሚባል ደረጃ የነበሩ ተቋማት ሙሉ በሙሉ የወደሙ ናቸው። ሌሎቹ ደግሞ በከፊል እና በመለስተኛ ደረጃ በሚባል የወደሙ ናቸው እና አጠቃላይ የዝቋላ ወረዳን ብናይ በተለይ ቅዳሚት የሚባለው አካባቢ ለ9 ወራት ተይዞ የነበረ ስለሆነ እዛ የነበረው የጤና አገልግሎት ተቋርጦ ነበር። እዛ አንድ ጤና ጣቢያ አለ። ለ13,000 በላይ ለሚሆኑ የማህበረሰብ ክፍሎች አገልግሎት ሲሰጥ የነበረ ጤና ጣቢያ ነው። ጤና ጣቢያው ሙሉ በሙሉ በሚባል ደረጃ የነበሩ መድኃኒትም ሆኑ ሌሎች የሕክምና ቁሳቁሶች የመስኮት በር ጨምሮ የወደሙ ናቸው። በሌላ መልኩ ደግሞ በሰቆጣ ዙሪያ ወረዳ 3 ጤና ጣቢያዎች በተለይ ሐሙሲት የሚባለው ጤና ጣቢያ ሙሉ በሙሉ የወደመ ነው። ወለህ የሚባል ጤና ጣቢያ አለ። እሱም በከፊል የወደመ ነው። ብርብር የሚባለው ጤና ጣቢያም እንደዚሁ መድኃኒቶች የተዘረፉበት ነው እና በስራቸውም ያሉ ጤና ኬላዎች በተለይ አሁን ሰቆጣ ዙሪያ ላይ በእነዚህ በሶስቱ ጤና ጣቢያዎች ስር ያሉ ወደ 9 የሚሆኑ ጤና ኬላዎች ጭምር የጉዳቱ ሰለባ የሆኑ ናቸው። ዝቋላም በቅዳሚትና በዙሪያው ያሉ ጤና ኬላዎች ወደ 6 የሚሆኑ ጤና ኬላዎች የተለያየ ጉዳት ደርሶባቸዋል። ምሽራ የሚባል ጤና ጣቢያ አለ። አካባቢው ላይ ሂደን ማየት አልቻልንም። በተለይ መንገዶችም ብልሽት ነበር፣ አልተጠገኑም በረጅም ጊዜ። አካባቢውም ገና ሙሉ በሙሉ ነጻ መሆኑ ያን ያክል እርግጠኛ አልሆንም እና ሂደን ማየት አልቻልንም እንጂ እሱም ጤና ጣቢያ ፊት በነበሩ አንዳንድ ሲዘዋወሩ የነበሩ ፎቶዎችን የጤና ጣቢያውን ጉዳት የሚያሳዩ ነገሮችን አይተን ስለነበር ጉዳቱ ይብስ ይሆናል እንጂ የተሻለ ነው ብለን አናስብም።
የዝቋላ ወረዳ ነዋሪ የሆኑት ምትኩ መለስ የደረሰውን ጉዳት አሳዛኝ ብለውታል።
የዛ አካባቢ የነበረው የትምህርት ቤት፣ የጤና ጣቢያ እንዲሁም የግብርና አካባቢ የነበረ ተቋማት ምንም ነገር የለም። በቃ በጣም ነው የሚያሳፍር፣ በጣም ያማል። በተለይ ደግሞ ትምህርት ቤትና ጤና ጣቢያው እጅግ በጣም የሚያስጠላ ነው። ይሄ በ21ኛ century እንደዚህ ይሆናል ብለን የማትገምተው ነው። ምንም ወንበር የለም። መስኮቱ ራሱ ተገነጣጥሏል። ቆርቆሮ፣ የሽንት ቤት ቆርቆሮዎችም ተገንጥለው የት እንዳሉ አይታወቅም። ማቴሪያሉ አሁን እዛ አካባቢ ያሉ ማህበረሰቦች ያሉት በቃ መጥተው ገዝተዋቸው ነው እንግዲህ ይዞ ይሄ።
የዋግምራ ዞን ነዋሪ እንደሆኑ የሚናገሩትና በስፍራው የደረሰውን ጉዳት የተመለከቱት አለም ወርቅ ምህረት የተባሉ አስተያየት ሰጪ ደግሞ ጉዳቱ በህጻናትና በሴቶች ላይ የከፋ ተጽዕኖ ያሳድራል ባይ ናቸው።
ህጻናት ላይ ዝሮ ይህ ሁሉ ያዩት ነገር፣ በእነሱ ላይ የደረሰባቸው ችግር ምናምን ሁሉ ነገር ባዩት ለወደፊቱ ጥሩ አስተያየትና ጥሩ ነገር ለመስራት ፍላጎት ያላቸው አይመስለኝም ብዬ ነው የማስበው እኔ እንደራሴ። ሴቶች ላይም በጣም ተጽዕኖ አለ። ለምን ሲባል አሁን ጤና ጣቢያው ምንም ነገር የለም፣ ሁሉም ነገር የወደመ ነው። እኛ አሁን ስንሄድ ለማጽዳት ራሱ ግላብ ምናምን ራሱ ብለን ምንም ነገር የለም። በቃ ከዚህ መሀል እንኳ እናቶች የሆነ ነገር ቢሆኑ ምንም ቢሆን ምንም የሚደርስላቸው ነገር የለም።
በተለይ በወሊድ አገልግሎት ላይ የሚኖረው ተጽዕኖ ያሳስበኛል ይላሉ ምትኩ የተባሉት አስተያየት ሰጪ።
አሁን እናቱ በእርግጠኝነት አሁን ምናልባት refer ተጠይቆ ከዚህ ከዝቋላ ካልሆነ የትም አገልግሎት ሊያገኙ አይችሉም።
እስከ ስንት ኪሎ ሜትር መሄድ አለባቸው ማለት ነው የወሊድ አገልግሎት እንኳን ለማግኘት?
ከ20 እስከ 30 አካባቢ ባለው ነው። በእግር ከ3 ሰዓት እስከ 4 ሰዓት ባለው ነው ሊጓዙ የሚችሉ። እሱም በአጫጭር መንገድ የሚመጡ ነው።
በአቋራጭ
ወጣ ገባ ስለሆነ ወንዝ ገደል አለው። እሱን መጠቀም ይኖርባቸዋል።
መኪና እንደ ልብ የለም ማለት ነው፣ ተሽከርካሪ ነዋሪዎቹና ስፍራውን የጎበኙት አስተያየት ሰጪዎች የሰነዘሩትን ስጋት ዶክተር ኪዳት ይጋሩታል።
ምንም የለም።
በተለይ እንደዚህ አይነት በጦርነትና በሌሎች ድንገተኛ አደጋዎች ወቅት የድንገተኛ የሕክምና አገልግሎቶችን እና የድንገተኛ ጉዳቶችን ምላሽ መስጠቱ ጎን ለጎን እንዳለ ሆኖ መሰረታዊ የጤና አገልግሎቶች ደግሞ ጎን ለጎን ትኩረት ተሰጥቶ መሰራት አለበት የሚል አቅጣጫ ነው ያለው። ስለዚህ እንደ ብሔረሰብ አስተዳደርም በተለይ የእነዚህ የተጎዱ ጤናዎች እና አገልግሎት ሳይሰጡ ለረጅም ጊዜ የነበሩ አካባቢዎች ላይ ደግሞ በመጀመሪያ ደረጃ በዛው በወረዳው ባለው አቅም፣ በዞኑ ባለው አቅም ቢያንስ የድንገተኛ የሕክምና አገልግሎቶች እና የወሊድ አገልግሎት በፍጥነት እንዲጀምር ነው የምናደርገው። ስለዚህ የቅዳሜ ጤና ጣቢያም ላይ ያንን ያደረግነው። በሄድንበት ጊዜ ቦታው እየተጸዳና ለአገልግሎት ዝግጁ እየሆነ ነው የነበረው። ስለዚህ በተወሰኑ ግብዓቶች፣ እጃችን ላይ ባሉ ግብዓቶች ድንገተኛ አገልግሎቶች እናስጀምራለን።
አመራሮቹ ጉዳቶቹን አክሞ ስራ ለማስጀመር ጥረቶች ቢኖሩም ከውድመቱ ስፋት አንጻር በዞኑ አቅም ችግሩን መፍታት ስለማይቻል የክልልና የፌዴራል መንግስታት፣ ዓለም አቀፍና አገር አቀፍ በጎ አድራጊዎች በመልሶ ማቋቋም ስራው ላይ እንዲሳተፉ ጥሪ አስተላልፈዋል። የክልል ትምህርትና ጤና ቢሮዎችን ምላሽ ለማካተት ጥረት እያደረግን ሲሆን እንደተሳካልን ይዘን እንቀርባለን። ህወሓት በዋግምራው ጥቃት የሰጠው ቀጥተኛ ምላሽ ባይኖርም ቃል አቀባዩ ጌታቸው ረዳ ለጋዜጠኞች በቅርቡ በሰጡት አስተያየት የአማራን ህዝብ ኢላማ ያደረገ ጥቃት ሰራዊታቸው እንደማይፈጽም ገልጸው ነበር። ሰራዊታቸው የትግራይን እሴት የወረሰ እንጂ የአማራን ህዝብ የማንበርከክ ፍላጎት እንደሌለው የገለጹት ቃል አቀባዩ የትግራይን ደህንነት ፍላጎት ይዞ የገባ ነው ነበር ያሉት።